ለማንኛውም እስኪ ከእናንተ ውስጥ ጥርሱን ሲቦርሽ ማስመለስ የሚያስቸግረው ሰው ሀሳቡን በ comment ስር ያጋራኝ። በተለይ ጥርሳችሁን ስትቦርሹ ማስመለስ የሚያስቸግራችሁ ሰዎች እነዚህን ሶስት መሰረታዊ መፍትሄዎች ተጠቀሟቸው። የመጀመሪያው የቡሩሻችሁ ከዚች እስከዚች ያለችው size አነስ ያለች ብትሆን ይመረጣል። ይሄ በሚሆንበት ጊዜ ላይ የሚያርፍበት surface አነስ ስለሚል ወደ ጉሮሯችሁ አካባቢ ላይ የመድረስ እድሉ ስለሚቀንስ የማስመለስ ሁኔታችሁን ይቀንስላችኋል። በሁለተኛነት የምትጠቀሙትን የጥርስ ሳሙና ብዛት በጣም መቀነስ ነው። እዚች ላይ የምታርፈው የጥርስ ሳሙና መጠኗ ከዱቤ ፍሬ ወይም ደግሞ ለቆሎነት የምንጠቀመው የሽምብራ ፍሬ መብለጥ የለበትም። እሷን በምታሳንሱበት ጊዜና እዚህ ላይ ቁጭ አድርጋችሁ እሷን ብቻ ስትጠቀሙ ወደ ጉሮሯችሁ አካባቢ ላይ ወደ ምላሳችሁ ጀርባ ስለማይሄድ እንዲሁ እንደ መፍትሄ ይሆናችኋል። በሶስተኛነት በምትቦርሹበት ጊዜ ላይ ጉሮሯችሁ አካባቢ ላይ አለመድረስ ወይም ደግሞ ከምላሳችሁ በስተጀርባ አለመንካት፣ በተቻለ መጠን መለማመድ መቻል ወይም ደግሞ መልመድ መቻል አለባችሁ። መልመድ መቻል ሲባል እንዴት ጥርሳችሁ መቦረሽ እንዳለባችሁ፣ የጥርስ ሳሙና እንዴት መጠቀም እንዳለባችሁ፣ እንዴት tolerate ማድረግ እንዳለባችሁ፣ እንደዚሁም ደግሞ በምትቦርሹበት ጊዜ ላይ የማስመለስ ስሜቱን እንዲቀንስላችሁ ራሳችሁን ማዘናጋት በጣም መሰረታዊ ነገር ነው። ይመቻችሁ።